ኑሮ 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 ኑሮ፣ ይሄ ጉድ ይሄ ጉድ ማለት ነው። ይህን ጉድ የምታዩት ሁሉ የሰኞ ዕለት ነው ያጀማ። ይህ ህዝብ ተመልከቱ፣ ስንት ሰዓት እንደመጣ፣ ስንት ሰዓት እንደመጣ አላውቅም። የሚገርማችሁ ማለት ነው፣ አንደኛ ከዚህ ኩላ ህዝብ አንደኛ የተሰለፈችውን ጠይቂያት ስንት ሰዓት እንደመጣች ታውቃላችሁ? ሌሊት 1 ሰዓት ወይም በኢትዮጵያ 7 ሰዓት፣ በዚህ ሀገር 1 ሰዓት አቆጣጠር ነው የመጣሁት ነው ያለችው። ኑሮ ግን የሚገርማችሁ ይሄን ቪዲዮ post ባልኩበት ሰዓት አልፖስትኩትም። ምክንያቱም ሰዓቱና እንትን በሰዓቱ በጣም busy ነበርኩኝ። ከዛ ወዲህ ግን አንዳንድ መሻሻሎች አሉ። ይህን ህዝብ የዛ ሰዓት ካርድ በትነው ነበር የለቀቁት። ከዛ ወዲህ ግን የ3 ቀንም የ4 ቀንም ቀጠሮ እየሰጡ ነው በአሁን ሰዓት ማለት ነው። እና ኢሚግሬሽን በአሁን ሰዓት እንኳን ለወዳጅ ለጠላትም አልመኘው እውነት ለመናገር ማለት ነው። ነገር ግን እያንዳንዱ አሁን በዚህ በኢሚግሬሽን ዙሪያ ያለውን አጠቃላይ ሁኔታ የማቀርብላችሁ ይሆናል። ማለት ይህ ፓስፖርት እንደገና ደግሞ ወይም ደግሞ ከምህረት አዋጁ ጋር ተያይዞ ያሉትን ማወቅ የሚገባችሁን አዳዲስ ነገሮች አያለሁ፣ ለመዳሰስ ሞክራለሁ ማለት ነው ባለች ሰዓት። በነገራችን ላይ ይህንን ቪዲዮ ስቀርጽ ወይም ደግሞ ከዚህ በኋላ የሚመጣውን ቀረጻ ስቀርጽ በጣም የድካም ስሜት ነበረ። እንቅልፍ ደግሞ ባለማግኘት የተነሳ ትንሽ የሆነ የማወራው እስኪጠፋኝ ድረስ ነበረ። ለማንኛውም ግን ያው ለእናንተ የማይኮነው የለምና ማወቅም ስላለባችሁ ተከታተሉኝ እላለሁኝ። ይመቻችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ ዛሬ ወሳኝ ወሳኝ የሆኑ መረጃዎችን ስለ ዩናይትድ አረብ ኤምሬት ዘግይቼም ቢሆን አደርሳችኋለሁ ማለት ነው። በነገራችን ላይ ሰሞኑን በጣም ባለን busy ነት የተነሳ እንኳን ቪዲዮ መስራት የሰዎችን ዋትሳፕ እና ቴሌግራም or ኢሞ እንደዚህ የሚደዋውሉትን ሰዎች እንኳን ለማስተናገድ በጣም የተቸገርንበት ሰዓት ነበረ ከዩናይትድ አረብ ኤምሬት የምህረት አዋጅ በኋላ ማለት ነው። ስለዚህ አጠቃላይ ለዩቲዩብ አብዛኛዎቻችሁ እኛ ቲክቶክ አንገባም፣ ዩቲዩብ ላይ ያለውን መረጃ ቁጭ አድርግልን ብላችኋል። ያለውን ስለ ፓስፖርትም ሆነ ስለ ምህረት አዋጁ ያለውን አዲስ ነገር ሙሉ ለሙሉ ቁጭ አደርግላችሁና ጥንቃቄ የሚለውን ደግሞ በሰፊው እዳስሰዋለሁ ማለት ነው። በመጀመሪያ ደረጃ የምህረት አዋጁን ተከትሎ ማለት ነው በጣም ብዙ የሚባል ሰው ልክ በመግቢያው እንዳያችሁት ሁሉ በጣም ብዙ ሰው በሚባል መልኩ መጥቶ ነበር። ዛሬ ሰኞ ማለት ነው። ጁማ ዕለታ መጥቶ ነበር፣ ግን የዛሬው ይለያል ማለት ነው። ይህ ደግሞ ይህን ተያይዞ ደግሞ በስፍራው በጣም ግርግር ነበረ። ከሙቀቱ ጋር ተያይዞ ደግሞ የተለያዩ ሰዎች ራሳቸውን እስከ መሳት ደረጃ ደርሰው ነበረ ሰልፍ ላይ እያሉ ማለት ነው። ነገር ግን ያው አምቡላንስም ሲመላለስ፣ ፖሊሶች መኪናዎች ሲመላለሱ ነው ኢሚግሬሽን ያለውን ሁኔታ ያየ ነው ማለት ነው። በነገራችን ላይ ኢሚግሬሽን ይህ ሁላ ሰው ለምን ተሰለፈ ልትሉ ትችላላችሁ። ኢሚግሬሽን የተሰለፉበት ዋነኛ ምክንያት ምንድነው? ፓስፖርታቸውን ለማግኘት ብቻና ብቻ ነው። ፓስፖርታቸውን ሲያገኙ ግን በብዙ አይነት መንገድ ሊሆን ይችላል። የመጀመሪያው ሰነድ አልባዎች፣ እንደዚሁም ደግሞ ያለቀው ፓስፖርት ያለባቸው፣ የጠፋ ወይም የተሰረቀ፣ የጊዜ ገደብ ያለው የተለያየ ዋጋዎች አሉት። ስለዚህ ከነዚህ አማራጮች ደግሞ አንዱን ለመጠቀም ነው እግሮች ሁሉ ወደ ዩናይትድ አረብ ኤምሬት ዱባይ ቆንስላ ጽሕፈት ቤት፣ የኢትዮጵያ ቆንስላ ጽሕፈት ቤት እያመሩ ያሉት ማለት ነው። በነገራችን ላይ ማለት ነው ይሄ የ2 ወር ህግ ተፈጻሚ የሚሆነው ከአንድ ወር በኋላ ነው። ከ September 1 ጀምሮ ለ2 ወር ተከታታይነት አለው። ይህ አዋጅ የሚጠቅመው ምንድን ነው? ይህ አዋጅ ዩናይትድ አረብ ኤምሬት ውስጥ ሆነው runaway ሆነው ለሚሰሩ ወይም ደግሞ ID ም ሆነ ምንም የተበላሸባቸው ሰዎች እነሱ ከራማ ምናምን ምናምን የሚባሉ ነገሮች ተነስተውላቸው በነጻነት የሚያድሱ፣ ማደስ ከፈለጉ ያችን የ2 ወር የምትሰጠዋን ቪዛ ወደ ኢቃማ መቀየር ይቻላል።
ያልፈለገ ደግሞ በዛች ቪዛ ወደ ኢትዮጵያ ከገባ at any times ወደ ዩናይትድ አረብ ኤምሬት መምጣት ይችላሉ ማለት ነው። በማንኛውም ሰዓት ማለት ነው። ስለዚህ ሁላችሁም ከዚህ ጋር ተያይዞ የሚሆነው ምንድን ነው? የመጀመሪያው ፓስፖርታችሁን ለወደፊት ደግሞ ምህረት አዋጁን ተጠቃሚ ለመሆን ደግሞ ዋና መስፈርቱ ምንድነው መሰላችሁ? ፓስፖርት መያዝ ነው። ፓስፖርት መያዝ ነው ዋና የምህረት አዋጁ ተጠቃሚ ለመሆን ማለት ነው። ያ ካልሆነ ግን ከባድ ነው የሚሆነው፣ risk ም ነው የሚሆነው ለእናንተ። ያ ነገር ብዙም አመርቂ ማለት የምታገኙት ምንም አይነት አገልግሎት የለም without ፓስፖርት ማለት ነው። ፓስፖርትን በተመለከተ እንግዲህ ሁላችንም እኛም በኦንላይን እንሞላለን፣ ሚግሬሽንም እዛው እየሄዱለት ይሞላሉ። የሂሳብ ነገር ከተወራ ግን አንዳንድ ብያችሁ ልሂድ። ሚግሬሽን ስትሄዱ እስከ ዛሬ የፓስፖርት እድሳት 750 ብር ነው እንትን ያላቸው ማለት 750 ድርሃም፣ 750 ድርሃም ነው። እሱም ደግሞ ከ original ኡ ያለው ሰው ማለት ነው። የጠፋበት ወይም ደግሞ ኮፒ ብቻ ያለው የአገልግሎት ጊዜ ያበቃ ያ ቀጥታ ሂዶ ኤምባሲ በ1550 ወይም በ1650 ከሁለት አንዱ ማሳደስ ይችላል። ወደ ኦንላይኑ ስንመጣ ግን ኦንላይን ፓስፖርት ያላቸውን ለምሳሌ እኛ 1150 ነው የምንሞላው። ያ የሆነበት ምክንያት ምንድነው? 950 ብር እንትኑ ስለሚቆርጥ ነው፣ ሚግሬሽኑ ራሱ ስለሚቆርጥ ነው ማለት ነው። በዛ የተስማሙትን እያደስን ነው ማለት ነው። የጠፋበት ሲሆን ደግሞ 2000 ሊገባ ይችላል። እንደ ልክ ኤምባሲ 1650 ምናምን አካባቢ የተባለው ወይ 1550 ከሁለት አንዱ የተባለው ማለት ነው። እሱ ደግሞ እኛ ስንሞላው ምን ምን ይጠይቁናል? የፖሊስ ወረቀት አውጥታችሁ አስተርጉማችሁ ምናምን የሚል process ስላለው ነው ማለት ነው። ስለዚህ በዚህ ጋር ተያይዞ የፓስፖርት ከዚህ ጋር ተያይዞ ሰነድ የሌላችሁ ሰዎች ደግሞ አሁን ከጊዜው ማጠር የተነሳ ለመጨቃጨቅም ወይም እምቢም ወይም እሺ ለማለት ፓስፖርቱን አሟልታችሁ ግዴታ መገኘት አለባችሁ ማለት ነው። ይሄ ነው እንግዲህ ያለው አጠቃላይ መረጃ ማለት ነው። ዩናይትድ አረብ ኤምሬትስ ያለው ሁኔታ ማለት ነው። እውነት ለመናገር ዛሬ ያየሁት ድንጋይ ቢጣል መሬት አያርፍም። ሰልፉ በጣም ረጅም ነበር፣ በቪዲዮ እንዳስቃኘኋችሁ ማለት ነው። ስለዚህ ሌላ እንግዲህ አዳዲስ ነገር ሲኖር update አደርጋችኋለሁ። ይሄንን ለሁሉም እንዲደርስ share አድርጉልኝ please።